ልበትም እጅ ሰጥቶ ማደር አልለመደበትም።
እማዬ።
ሰላም ሰላም የዴቮ 23 ቻናል ቤተሰቦች፣ ዴቮ ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like፣ share በማድረግ ለወዳጅ ዘመዶ ያጋሩ። አመሰግናለሁ።
ድምፅ ለመሞከር አንድ ሁለት ሶስት በል።
አንድ ሁለት ሶስት በል።
ጮክ በል።
ጮክ በል።
አንድ ሁለት ሶስት በል።
አንድ ሁለት ሶስት በል።
እስኪ ጮክ በል።
እስኪ ጮክ በል።
አይደለም፣ ጮክ በል።
ጮክ በል።
አይደለም።
ምን ሆነሽ ነው ማ? ቲክቶክ መስራት ፈልገሽ ነው? እሺ ቶሎ በይ አሁን ጀምሪ። ምን የሚለውን? እሺ በይ ጀምሪ። ቶሎ በይ ሊያልቅብሽ ነዋ። እሺ።
ይሄው እኔ ይሄ አንደጋገ ተጋገ
ተግባባል።
ተጋገ
ተግባባል በይ።
ተጋገ።
እኔ ጠፋች።
Wagwan ይላል family፣ wagwan wagwan man father ይላል እዚህ ጋር ማዘሯ wagwan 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 ይላል። ዛሬ ፍሳ ነው የምንለው። ትንሽ ትንሽ ብቻ ነው ማዘሬ፣ ትንሽ ትንሽ መንጃ ወይ ወረዘ ምን አባቱ ይበታትንብኛል። እዚህ ፍሳ ነው በቃ። ጋሽ ይጠጣሉ። ዱቄት የለ ብር የለ አልከፈሉ ሰው እንደሆነ እንዴት የት አልጥሪልኛል? ምን ያስነካኝ ዛሬ? ምን ያስነካኝ? ጥሪው ይሄን ያለው ምን ያስነካኝ ዛሬ ወይ?
ይቅርታሻ እንዴ ድምፅ እንዳታወጪ፣ አለቃዬ ጋር ልደውል ነው። መቼ አወጣው እኮ እንዳታወጪ እኮ ነው የምልሽ። ድንገት ለማውጣት አስበሽ ከሆነ እንዳታወጪ። አንቺ ድንገት without nowhere everywhere ሊሰማና ሊበጠብጥ የሚችል መግነጢሳዊ የሆነ ዘግናኝ የሲቃ ድምፅ without no reason ልታወጪ ትችያለሽ። እኛ መጨነቅ አለብን እንዴ? ስለዚህ ከመደወሌ በፊት ልንገርሽ ብዬ ነው። Please let me please፣ ምንም አይነት ድምፅ እንዳታወጪ። እኔ እኮ ግራ የሚገባኝ በገዛ ድምፄ በገዛ ቤቴ ወዴት ሂጂ ነው የምትለኝ? ለምንድን ነው የምታስጨንቀኝ? ጸጥታ ከፈለግ vacuum አለልህ፣ እዛ ሄደህ አታወራም። እኔ እናንተ ላለፉት ዓመታት ክፉንም መጥፎንም አብረን አሳልፈናል። አንተ ግን ገና ለገና ስልክ ደውላለሁ ብለህ የመጮህ መብቴን ሳልጮህ ገፈፍከኝ። አንድ ነገር ልንገርህ፣ ከዚህ በኋላ መቃብሬ ላይ እንዳትቆም አንተ ማየት አልፈልግም። ስራም አላጣው። ልብ አድርግ ብያለሁ። አንተ ሰውዬ ዛሬ አደብ ግዛ። አላርፍ ያልክ እንደሆነ አርማጉሳህን ነው ማበላ። ሄ ቁምቡርስ ሂድ፣ ቆሽቋሻ ምን ይንቆሸቆሽብኛል? ሂድ ቆሽቋሻ።
አዎ ፋራ ህብረተሰብ አገኘህ። አዎ ሞኝ ህብረተሰብ አገኘህ። አኳ miracle money 50,000 ብር፣ 10,000 ብር፣ 20,000 ብር ምናምን ብለህ ሰዎቹ ታጭበረብራለህ። አንተ ቆይ miracle money እንዴት ነው በእናትህ miracle money? ይኔ ግን miracle money እንዴት እንደሚሰራ ላሳይህ። ቆይ አንኳን መጀመሪያ 100,000 ብሩ ትሰጠኛለህ። Miracle money መርካቶ ነው ያለው። መርካቶ እንዴት አድርጌ ሰርቼ miracle money እንዴት እንደሚመጣ አሳይሃለሁ። እናቴ ሰላም ብላቸው።
እኔ ከወንድ ጋር መኖር አያስፈልገኝም። አንድ ደህና ወንድ ፈልጌ ማርገዝ ከፈለኩ አረግዛለሁ። ከዛ ልጄን አሳድጓለሁ ብቻዬን።
ዲቃላ እውነቴ ነው። በጉድ ጉድ ዲቃላ
አባ ምንድን ነው የምትሰራው? ምንድን ነው ከመሀል መተህ እዚህ የምትጨፍረው እንዴ? ምን?
ኧረ እኔ እኮ አላውቃትም በእናትህ።
ታዲያ ኪስስ ምን ትሰራለች? እሷ ደግሞ ነች። ወይ ከሰላም የምትወር እንኳን እሷ ትሻላለች።
እንዴ ቆይ ማነች? ሊሊ ነች እንዴ?
ሊሊ ተወከከ እኔ ምን አቅልላለሁ? እኔ አንተ ስባል ነበር አንሶላ አንጥፌያለሁ። ሊሊ ካልሆነ ታዲያ ማን ነች? እቺ ነች ነች።
እንዴ እኮ ሻምፖ ነው።
መታጠቢያ ነው እንዴ?
ቆይ ግን አንተ ሁሉ ጊዜ እኔ ባላጠፋሁት ነገር እየመታኝ አላሳዝንም እንዴ?
ና በቃ ና አይነ ምስኪን ና። ሻምፖ ለመሆኑ እሳት ምን ሰራ? ፎስፈረስ።
በቃ አየሩን ቀዘፈ እኮ።
ምን ፈልገህ ነው የምትጮኸው?
ሰላም ደሞዝ አልወጣም ወይ የኔ ጌታ?
ሰላም። ወጥቶልሃል፣ አትቅለስለስ የኔ ጌታ።
ወይ ወይ እንዴት ደስ ይላል የኔ ጌታ። በዚህ ጋር ዕዳ በዚህ ጋር ዱቤ እያስጨነቀኝ ነው። ደሞዜን ስጠኝ እባክህ።
መዝግብ።
ምን ልመዝግብ የኔ ጌታ?
ቅሌትህን የኔ ቅሌታ።
ለካ እሱም አለ። እሺ ቅሌቴ ንገረኝ።
ደሞዝህ 4000 ብር መሆኑን ታውቃለህ?
አውቋለሁ። የማውቀውን ነገር አትንገረኝ፣ ዝም ብለህ ክፈለኝ።
ባለፈው ለሙና ሰርግ 600 ብር አዋጥተሃል።
ምን ይደረግ።
ለከበደ ለቅሶ 400 ብር አዋጥተሃል።
ወይ እሱ ደግሞ ከደሞዜ በኋላ አይሞትም ነበር ወይ?
ሙትና ጠይቀው። ዋናውና ትልቁ ቅሌትህ ባለፈው የመስሪያ ቤት ገቢ ማሰባሰቢያ ሲደረግ 2000 ብር እሰጣለሁ አልክ። ከ4000 ብር ደሞዝ ላይ 2000 ብር ምኑን ትሰጣለህ? አንተ ሰውዬ ኧረ ተው ብዬ ብመክርህ አልሰማም አልክ። ውስዋስ ውስጥ ገባህ።
ይበለኝ በቃ የቀረውን ገንዘብ ስጠኝ።
የቀረውማ እኔ ያበደርኩህ ነው። ስለዚህ ከ4000 10 ብር 10 ብር ቀርቶሃል።
ይሁን በቃ አምጣው።
ፈርም።
ኧረ እባክህ ያ ጋዜጠኛ ገንዘቤን ይዞ እየሮጠ ነው ያለው፣ አይተኸዋል ወይ?
ጋዜጠኛውማ እየሮጠ መጥቶ ወስዶ እየሮጠ ሄደ።
ጋቢና ሂሳብ።
አንተ ረዳት፣ ይኸውልህ ለምንድን ነው የማታዳምጠኝ? ለምንድን ነው ቆይ ግን መልሴን የማታመጣው?
ኧረ እናትዬ ገና እኮ ሂሳብ አልሰበሰብኩም። ምን ሆነሽ ነው?
ዝም በል ሌባ፣ አጭበርባሪ፣ ልታጭበረብረኝ ነው እንጂ።
ኦ።
Brother፣ እንትን ጋር ይሄ ቀበና አደባባይ ወራጅ አለሽ።
አንተ ደግሞ ኮዬ ፍጬ ከቀበና ወራጅ አለ ትላለህ እንዴ? ምን እንዴ የቀበናውን ዘንድ ጠራርጎ ይውሰድ። ምን ይመስላል በእናታችሁ?
ኧረ ረዳት፣ ይሄ ልጅ ሌባ ነው መሰለኝ። እጁን ምንድን ነው ቦርሳ ውስጥ ዝም ብሎ እየከተተ ነው። እንደ አሳርፍልኝ በእናትህ።
እናትዬ ይኸውልሽ ሁለታችንም ታክሲ ውስጥ ነው ያለነው። እኔንስ ቢሰርቀኝ ምን አውቃለሁ?
ሌባ፣ ሁለታችሁም ሌቦች ናችሁ እኮ። እኔ አንድ ላይ ይሆናል የምትሰሩት። እኔ ሳይገባኝ ቀርቶ ነው።
እንዴ ኧረ ባረገልኝ እንዳፍሽ ያርግልኝ። አንተ ደግሞ በእናትህ ሂሳብ ሳንሰበሰበ ስራ ጀምር አላልንም እንዴ? ያማል እንዴ? ምን ሆነ ነው?
ኧረ brother፣ እኔ እኮ ማስክ ከቦርሳ ውስጥ አጥቼ የሰጧት ነው።
ኧረ እባክህ አንተ ፋዘር ተሪዛ በጣም ታዝናለህ።
ወራጅ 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 ይላል አባቴ። ቶሎ አፍጥነው፣ ቶሎ አውርደኝ በእናትህ እቸኩላለሁ።
ኧረ ቀስ በል እንዴ ተረጋጋ። ጀለስ ምን ሆነ ነው? አደባባይ እንዴ?
እሱ የራሱ ጉዳይ ነው። በእናትህ አውርደኝ፣ እኔ የፈጠነ አውርደኝ ቶሎ በል።
ታክሲያችን እንትን 5G አልጀመረችም። በዚህ speed አናወርድም ጭራሽ። አደባባይ ላይ ነው ያለው። ከአደባባይ ስቀጥል ደግሞ ራሽያ ኤምባሲ ነው። ከፑቲን ጋር እንጣላም ጀለስ ለአንተ ብለህ። ጋቢና በእናትህ ሂሳብ ስጠኝ።
እየሰማችሁት ነው አይደል? ይሄ ነው ይሄ ባሪያቸው እኮ ነው የሚያስጠላው።
ምን ማለት ነው?
አሁን ሂሳብ አልሰጠም እንዴ አንተ ሰውዬ? አሁን ሰጣህ እንዴ ሂሳብ?
አሉ ሹፌር ወራጅ አለ።
የምን ወራጅ?
አውርደኝ፣ እኔ አልሰራም ይሄን።
ወዴት ነው?
እንልይ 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 ዝል የተለየው ለታመን አለሆድ አንለይ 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 ዝል የተለየው ለታመን አለሆድ።
እኔ ቃልና ፍቅሬያታለሁ። በቃ ለመናገር ግን አፈርኩኝ። ንገርልኝ የቢን ብየዋለሁ።
ወላሂ።
ጠራሁት እና አልመጣም ፍርፍር ካልሰራልኝ ምናምን፣ በጣም ትወደዋለች የኔ ፍርፍር ምናምን።
ሁላችንም ማስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ፍርፍር በቱና ምናምን ሰርቼ ያው በጊዜው እንድትመጣልኝ አደረኩኝ።
Yeah, 'cause first things first, rest in peace, Uncle Phil. For real. ዛሬ ምንድነው መገናኛ ጋር ታክሲ የለም። እስቲ ወደ አማርኛ ሙዚቃ አሃ፣ አሃ፣ እያንጓለለ አሃ፣ እያንጓለለ ሙዚቃው ዝም አለ፣ ሙዚቃው ዝም አለ። እግዚአብሔርዬ ወይ ልቤ ልቤ አደራ ስልክን ውላትልኝ። እግዚአብሔርዬ ሙዚቃ እየቀየረ ነው በለኝ። እግዚአብሔር ሙዚቃ እየቀየረ ነው በለኝ። እግዚአብሔር ሙዚቃ እየቀየረ ነው በለኝ። ስልኬ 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 እግዚአብሔር ስልኬ ሽንኩርት እንዴ ሽንኩርት ወይኔ ስልኬ ሽንኩርት እንዴ ሽንኩርት ሽንኩርት እንዴት ሆነው እንዴት ሆነው God ውሰደኝ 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 በቃ delete me from this world, abort me, mission accomplished. Double hat-trick ስድስተኛ ጊዜ double hat-trick ስልክ ሽንኩርት እናታችን አንተና አንተና አበድኩ አበድኩ። እኔ ነኝ ደራሽ ለወገኔ።
አንተ ነህ ኃላፊው እዚህ? አዎ። ምን መሰለህ፣ እዚህ ቤት ሰዎች ቀለበት አርገው ጥንዶች ሰምሮላችኋል አሉ፣ እንደው ለመጋባት። አዎ፣ ምን እኮ ይታወቃል እኮ፣ ቤት እኮ የጥንዶች ቤት ነው እኮ የሚባለው። ከበፊትም እኮ እዚህ ቤት መጥቶ ያልተሳካለት የለም። ታዲያ አንተ ምን ልርዳ? አለ አይደል፣ እኔም እንደ ሰው ያው ልጠንድ ነበር። ልጠንድ ምንድን ነው የምጠንደው? ያው እንትን engagement ላረግ ብዬ ነው እንደ ከተሜ። ቀለበት፣ አዎ ባጠልቅላት ብዬ። አይ አጥልቅላት አጥልቅላት፣ ደስ ይላል። ማነሽ አለም፣ እስቲ በረንዳው ላይ እዚሁ ትንበረከካለህ አይደል? ኧረ ባለባቱ ነው የሚያንበረከኝ እኔ። አይደለም አይደለም፣ ቀለበት ስታረግ ትንበረከካለህ ላጸዳልህ ብዬ እኮ ነው። አዎ እኔ እኮ እንዴ ለእሷ እኮ ነው የማንበረከካለሁ። እስቲ ቀለበቱን ልየው መጀመሪያ። አዎ እቺ በዚህ በነጠላ ያደረገው ያቺ የሚገርም ነው። ይሄ ሴቶች በጣም ይወዱታል ይሄን ቀለበት። እንደውም ምን አሰብኩ መሰለህ፣ ይሄ ቀለበት ከተሳካ በኋላ ከፈለክ wedding shower ኡን፣ bridal shower ኡን፣ አለፍ ሲልም baby shower ኡን እዚህ ማለት ይችላል። እንዴት ነው ግን ሻወሩ ሙቅ ነው?
ኮብራ 18፣ ኮብራ 18። አታብስራ። አቤት።
አንተ ምን አባህ ነው የማታዳምጠን እንዴ? አዳምጠን ነቃ።
ምን ኮብራ ምናምን እያልክ ምንድን ነው በስሜ አጠራኝም?
አሁን እኛን አትከራከረ፣ መነጽር ልበስና ተዘጋጅ። አንተ ሰውዬ።
እሺ።
አሁን ፊት ለፊት ሶስት ሆነው ከቆሙት ውስጥ ጥቁር የለበሰው ሰውዬ ይታያል።
አዎ ልድፋው።
አሁን ሰውዬ የሰልስት ዳቦ መሰለህ እንዴ ዝም ብለህ የምትደፋው? አሁን ቀስ ብለህ ተከተላቸው እንዳታስነቃ።
እሺ።
ሳታስባንን ቀስ ብለህ ተከተል። በቃ አሁን ቀስ ብለህ ዳርህን ያዝ።
ዳሬን ይዣለሁ፣ ዳሬን ይዣለሁ።
አሁን በጣም አሪፍ ቦታ ላይ ነው ያለው። ቀስ ብለህ ሽጉጡን አውጣና target ኣችን ላይ ታልማለህ ማለት ነው። ቀስ ብለህ አውጣ። አሁን ሰውዬ ከውበት ሳሎን ነው እንዲያስመረቁ ጸጉር ነው ሽጉጥ ነው ስተኩስ ያደግከው። ኧረ ቀስ ብለህ ሽጉጡን አዙር። አንተ ሰውዬ ያማል እንዴ? ያማል
ነው። ምን እንደዚህ አይነት ትናንሽ ስህተት እንኳን ዝም ብለህ አይተህ አታልፍም። ሲያስጠላ ብና። እሺ አሁን ምን ላድርግ?
ጥቁር የለበሰውን ሰውዬ ድፋው በቃ።
እሺ።
አናቱን በለው። እሺ። ወይኔ ጉድ፣ ወይኔ ጉድ! ሚኒስቴሩን አንተ ሰውዬ ምን ጦዛል እንዴ? ሚኒስቴሩን ደፋቸው እኮ ምን ሆነህ ነው?
ማለት ነው ጥቁር የለበሰውን ሰውዬ አንዴ ሹታል
እና ምንድን ነው ያማል? ነጭ እኮ ነው የለበሱት እሳቸው። ምን ሆነህ ነው? መነጽርህን አውልቅ በል በል አባቴ ፈጣሪ ይከተልህ።
እንዴ! እንዴ!
ቻው ቻው ቻው።
ኧረ ጉድ ሰራኝ።
ደግሞ አሜሪካን 10 ዓመት ቆይቶ ለመጣ 6 ሚሊዮን ብር ምንድን ናት?
እኔ እኮ መንግስትን የቀለደብኝ እውነቴን ነው። በግለሰብ ደረጃ መሳሪያ አይፈቀድም ተብዬ እንጂ አንድ ሽጉጥ ቢኖረኝ ኖሮ እሷን ጠጥቼ ድፍትል ነበር።
አንተ እድለኛ እኮ ነህ። አራተኛ ፎቅ ላይ ነው ያለው። ምን አጨናነቀ በዚች?
ምን ነው ግን አንተ ሞቴ ናፈቀ እ?
ያን ሁሉ ገንዘብ ከሴት ጋር ስትጨርስ በቁማር ስትበላ ተው ብለናል።
የእሱን ተወው፣ አሁን አልፏል እኮ። ነገ ከነገ ወዲያ እኮ ልብ ይገዛል።
በዚህ እድሜው ልብ ሊገዛ? ኧረ አታጨናንቀው።
ገንዘቡን በሙሉ አብረን አይደል ያጠፋ ነው። እችት ለምስክር እቺ ሸሚዝ እንኳ አምባሳደር መደድ አብረን አይደል የገዛናት።
እማዬ!